እሱ ነው ያስተማረው ኢዮብ ይመኑ የሚባለው። ለሱ በቂ ምላሽ ወደ 1 ሰዓት ከ40 ደቂቃ ወስጄ አስተምሬያለሁ። አንደኛ context ኡን ያልጠበቀ ትርጉም ነው የሚተረጉሙ። መጽሐፍ ቅዱስን በማይገባ መንገድ ነው የሚተረጉሙ። ይሄ allegorism ተብሎ የሚጠራ ትርጉም አለ። ምንም በቃ የማይገናኝ ነገር ለማገናኘት የሚሰቃይ ሰው። እነዚህ ደግሞ እንደነ ያረጋል አይነቶቹ በጳጳሳቱም አለ፣ መዳን በኢየሱስ ብቻ እንደሆነ የሚያምኑ አሉ እኮ by the way። ደፍሮ የሚናገር እየጠፋ እንጂ አሁን አሁን እየተገለጠ ነው። አየው፣ እውነትን ተሸማቀን ካልተናገርን ሐሰት እየነገሰ ነው የሚሄደው። በመሸማቀቅ፣ በመፍራት፣ በመደበቅ እውነትን ከከደን ነው ሐሰት እንደ ንጉሥ ሲንቀባረር ታየዋለህ። እውነት ግን በድፍረት ሲነገር ሐሰት መግቢያ ያጣል፣ ይሸማቀቃል። መሸማቀቅ ያለበት ሐሰት የያዘው ሰውዬና ራሱ ሐሰት ነው። እና ሐሰተኛው አባት ተብሎ የተጠራ፣ የሐሰት አባት ተብሎ የተጠራው ዲያብሎስ ነው መሸማቀቅ ያለበት። አንተ እውነት ይዘህ ዝም ማለት የለብህም። ኦርቶዶክሳውያን ጳጳሳት፣ መነኮሳት፣ ቀሳውስት መዳን በኢየሱስ ብቻ እንደሆነ ለዚህ ሕዝብ ንገሩት። ማርያም አታድንህም፣ አታድንህም። መላእክት አያድኑህም። የመዳን መንገድ አንድ ነው። የመዳን እውነት አንድ ነው። የመዳን ሕይወት አንድ ነው። እርሱም ኢየሱስ ክርስቶስ ነው። በቃ። ስለዚህ ሌላ ተጨማሪ ያስፈልጋል ብሎ ሰው የሚያምን ከሆነ ኦርቶዶክሳዊ አይደለም አለ። ማን ያለው? ያረጋል። እስቲ እንድገሙ።
በደንብ አስረግጠን እንደው ያልሰማ ካለ ይሄ የታወቀ ነገር አስረግጠን መያዝም አለብን። ሌላ ሁለተኛ ሶስተኛ የለም። ስጋውን ቆርሶ ደሙን አፍሶ ወደ መቃብር ወርዶ ከዛ ተነስቶ ያዳነ ክርስቶስ ብቻ ነው። ሌላ
ክርስቶስ ብቻ ነው፣ ሌላ የለም። ሁለተኛ ወይም ሶስተኛ የሚባል ነገር የለም ነው የሚለው። This is it. See? ሁለተኛ ይኸውልህ፣ ማርያምን ልክ እንደ ሁለተኛ አዳኝ አድርጎ ያስቀምጧታል። ያረጋል እንደዚህ ብሎ የሚያምን ከሆነ እኮ ጥር 21 ቀን የሚከበረው አስተርእዮ በዓል፣ ነሐሴ 16 የሚከበረው የኪዳነ ምሕረት በዓል ድራሹ ጠፋ ማለት ነው። አየው፣ ለምን? እኔ ሞቼ ካዳንኳቸው በኋላ ሌላ የሚሞትላቸው ስለሌለ ለዛ ነው እነዚህ የምታያቸው ጥቋቁር የሆኑ ነፍሳት ሲኦል ውስጥ የምታያቸው አላት ለማርያም። ታምረ ማርያም ላይ ያለ ታሪክ ማለት ነው። ጥርና ነሐሴ ላይ የሚተረከው ማርያም ለኃጢአተኞች ሞተች የሚለውን የአጋንንት ትምህርት ያፈርሰዋል ማለት ነው። የማን ትምህርት? አሁን ያረጋል እየተናገረ ያለ እኛ በግልጽ እያፈረስ ነው። ሁለተኛ ሶስተኛ አዳኝ የለም ከተባለ ማርያም አታድንም። ሚካኤል ገብርኤል ራሱ ሲናገረው አሰማለሁ። ደግሞ ይዘረዝራቸዋል። ሚካኤል ወይም ገብርኤል ወይም ማርያም ወይም ደግሞ ሌሎች ቅዱሳን የነፍስን መዳን ሊሰጡ እንደማይችሉ አስረግጦ ሲናገር ደግሞ አሰማሃለሁ። እረፍ በቃ። ኦርቶዶክሳውያን እውነቱን ስንነግራችሁ፣ የእግዚአብሔርን ቃል ስናካፍላችሁ በየዋህነት ብትሰድቡንም ብታንጓጥጡንም ነገር ግን ነፍሳት እንዲድኑ አንተም አንቺም ወደ እግዚአብሔር መንግስት እንድትገቡ ካለን መሻት የተነሳ ብትሰድቡንም ታግሰን ወንጌልን ይህን ሁሉ ዘመን እየነገርናችሁ ነው። እውነቱ ግን አሁን እየተገለጠ መጣ። በራሳችሁ ሰዎች እኔ ስናገር የነበረው ሌላውም ሲናገር የነበረው በራሳችሁ ሰዎች መነገር ጀመረ። ነጠላ ለብሰው እዛው በሚያገለግሏችሁ ሰዎች መነገር ጀመረ። አሁን ጆሮውን ክፈት። አሁን ነው ማድመጥ ያለብህ። See፣ ትዝታ ውሸቱን እንዳልሆነ መዳን በኢየሱስ ብቻ ሲል እኛ የወጣ ነው ማርያም አታድንም የሚያድነው ኢየሱስ ነው ብለን ነው ስል ማታምን ከሆነ አሁን እያመንክ ትሄዳለህ ማለት ነው። እንቁላል ቀስ በቀስ በእግሯ ትሄዳለች የሚባለው ይሄ። አንተውም እውነት መናገር መቼም አልተውም፣ መቼም አላቆምም። ለምን? ለውጥ እየመጣ ስለሆነ። እዛው እርስ በርሱ የሚለያይ ነገር ነው የሚናገሩት። ይሄም ሆኖ መደፍረሱ መጥራትን ያመጣል። ጥርት ያለ ወንጌል መነገር ስለሚጀምር እንቀጥላለን ማለት ነው።
ሁለተኛ ወይ ሶስተኛ መድኃኒት የሚባል ነገር የለም። አንተ ለምኒልክ ሲዘምሩ እያየ ነው አል ሰሞኑን ራሱ ለምኒልክ፣ ምኒልክ ሀገር የመሩ ንጉስ ናቸው። Okay፣ አግባብ አለው፣ አግባብ አለው። ታሪካዊ አካሄድ አለው። አድዋ ሲከበር የራሱ አካሄድ አለው። ወረብ በከበሮ በጸናጽል በሽብሸባ ይሄ እኮ በቃ መስመር የለቀቀ እኮ አካሄድ እኮ ነው ወንድሜ። እነ ፋሲለደስን እያስገቡ የሚያስተምሩ መምህራንን እየሰማን አይደል? ፋሲለደስ አንዱ የመዳን መንገድ እንደሆነ ተደርጎ የሚነገርበት፣ የኃጢአት ስልቱ ስልቱ እንደበዛ የጽድቅ ስልቱ ስልቱ በዝቷል። በአርሴማ በፋሲለደስ በነ ጊዮርጊስ እየተደረገ ወደ መንግስተ ሰማያት ይገባል እያሉ የሚያስተምሩ ህዝብ የሚያስቱ እንዴ ሰዎች እያየን አይደል? ስለዚህ እንዲህ አይነት ወንጌል ጨክነው የሚናገሩ ሰዎችን I really appreciate፣ መቀጠል ያለበት ነገር ነው። ለኃጢአታችን የሞተ ሞትንም ድል አድርጎ የተነሳ ኢየሱስ ክርስቶስ ብቻ፣ አለቀ። ስለዚህ ይሄ ነው ትክክለኛው ትምህርት። እኛን እንኳን መስማት ቢያቅታችሁ ይኸው እነዚህን ሰዎች ስሟቸው።
ማዳን የክርስቶስ ብቻ ነው። ይህን በደንብ አስረግጠን እንደው ያልሰማ ካለ የታወቀ ነገር አስረግጠን መያዝም አለብን። ሌላ ሁለተኛ ሶስተኛ የለም። ስጋውን ቆርሶ ደሙን አፍሶ ወደ መቃብር ወርዶ ከዛ ተነስቶ ያዳነ ክርስቶስ ብቻ ነው። ሌላ አማራጭ የለውም።
የምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ?
ኢየሱስ ክርስቶስ አይበቃም የሚል ኦርቶዶክሳዊ የለም፣ ኖሮም አያውቅም። እንዲህ ካለ ኦርቶዶክሳዊ አይደለም።
ኖሮም አያውቅም። ይኸው እያሳየን ለመዳን ኢየሱስ ብቻውን በቂ አይደለም ብሎ የሚያስተምረውን ይኸው እያሳየናችሁ ነው። እንግዲህ ያደርጋል ለኢዮብ ይመኑ፣ ኢዮብ ይመኑ ነው፣ ኢዮብ ይመር ነው፣ ይመኑ ነው። ኢዮብ እንደሆነ first name ኡን አውቃለሁ። Anyway ተነጋገሩ፣ እንግዲህ ተነጋገሩ። ማዳን የእግዚአብሔር ነው። ስለዚህ ተጨማሪ ነገር በመዳን ጉዳይ ላይ ኢየሱስ ላይ ተጨማሪ ነገር የሚያስገባ ከሆነ ኦርቶዶክሳዊ አይደለም ማለት።
ነገረ ድነት በእሷን የተከናወነው። ስለ ድነት ሲነገር እሷን ከክርስቶስ ለይተን እንኳን የማንሰብከው ለዚህ ነው።
ያለ ክርስቶስ
አሁን ይሄ ደግሞ ሌላ ጨለማ ነው። ተመልከት። ድነት የተከናወነው ማርያምንም ጭምር ያስገባል። ይሄኛው ደግሞ ማለት ነው። አየው፣ እዛው እኮ ነው አንድ መድረክ ላይ። በአንተ መዳን ውስጥ፣ በእኔ መዳን ውስጥ፣ በአንቺ መዳን ውስጥ የማንም እጅ የለበትም። ከእግዚአብሔር ውጪ የማንም እጅ የለበትም። በቃ በክርስቶስ ኢየሱስ ነው የዳን ነው። ሞትን ድል አድርጎ በተነሳው በእግዚአብሔር ልጅ በኢየሱስ ብቻ ነው። እሱ ነዋ ከሰማይ የመጣ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። አለቀ። አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል የሚለው ይሄ ነው። ማን ለየው ለዚህ ነው ይላል። አየህ፣ ቀላቅሎ መሄድ አካሄድ፣ ቀላቅሎ መሄድ በጣም መጥፎ ነገር ነው። እንቀጥል።
ድነት ሲነገር እሷን ከክርስቶስ ለይተን እንኳን የማንሰብከው ለዚህ ነው።
ያለ ክርስቶስ ሌላ ሕይወት ስለ
ከክርስቶስ እሷን ለይተን ማንሰብከው የሚለው ሰውየው ስሙን አላውቀውም። እንግዲህ የዚህኛን አዲስ ነው ደግሞ አዲስ ወራጅ ነው። እና ስብከት ስለማን ነው ስንል መጽሐፍ ቅዱስ በቆሮንቶስ መልእክቱ ላይ ሐዋርያው ጳውሎስ ምዕራፍ 1 ላይ አንደኛ ቆሮንቶስ ላይ ስናነብ አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። የሚሰበከው ኢየሱስ ነው። ስለ ኢየሱስ ነው የሚነገረው። ሌላ ምንም አይገባም በቃ። ምክንያቱም መዳን ያለው እዛ ውስጥ ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የተባለው እኮ የኢየሱስን ሞትና ትንሣኤ በማመንና በመመስከር ነው።
ጌትነቱን በማመንና በመመስከር ነው ድነት ያለው። እዚህ ውስጥ የሌላ ፍጡር ስም አለ? የለም፣ የለም። የሚሰበከው ደግሞ ስለማን? ወንጌል ስለማን ነው? ስለ ልጁ ስለ ኢየሱስ ክርስቶስ ብቻ ነው። እውነቱ ይሄ ነው። Okay፣ ተባረክ። እውነት ነው። ጸጋ ይብዛልህ ወንድሜ፣ ጸጋ ይብዛልህ። እንቀጥልሽ።
ስለሌለ ነው። ሌላ አዳኝ ስለሌለ ነው። አምላክም ሰው የሆነው ሌላ የመዳኛ መንገድ ስለሌለ ነው። በቃ የለም። እሱ ነው የሚያውቀው።
አንድ የሆነው ከእግዚአብሔር ጋር በእመቤታችን በድንግል ማርያም አማካኝነት ነው።
የቅዱሳን ምልጃ ያስፈልገው ድንግል ማርያም መድኃኒት ናት። ምልጃ ጸሎት የሚባለው እኮ አይ የኢየሱስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም እኮ እንዲህ።
የኢየሱስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም የቅዱሳን ምልጃ የምንለው ነው የሚለው። ያኛው ደግሞ ኢዮብ ይመኑ የሚባለው ምንድን ነው የሚለው? ለመዳን ጸሎት፣ የቅዱሳን ጸሎት ያስፈልጋል። አየው፣ አልተለያየም። በግልጽ እኮ ነው ልዩነቱን እያየን ያለ ነው። በተለይ የኛው ደግሞ ሌላኛው በጣም በጣም ዘግናኝ ነገር ነው የሚናገረው። ቢጫ ወይባ የለበሰው በጣም የሚዘገንን ነገር ነው የሚናገረው። አንደኛ ማርያምን ከኢየሱስ ጋር mix አድርገን ነው የምንሰብከው ነው የሚለው። ከመዳን ጉዳይ ጋር አያይዞ ደግሞ የሚናገረውን ስሙት።
አንድ የሆነው ከእግዚአብሔር ጋር በእመቤታችን በድንግል ማርያም አማካኝነት ነው።
ከእግዚአብሔር ጋር አንድ የሆነው በድንግል ማርያም አማካኝነት ነው ነው የሚለው። ይሄ ደግሞ የጠለቀ ጨለማ ነው። በቃ ከራሱ ጋር ከአባቱ ጋር አስታረቀን የሚለው መጽሐፍ ቅዱስ ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሮ ስታነቡ ስለ ኢየሱስ ነው። ከአብ ጋር አስታረቀን፣ በስጋው በኩል ወደ መጋረጃው ልንገባ ስልጣን አለን ብሎ የዕብራውያን ጸሐፊ የሚናገረው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ አንድ አለ፣ እርሱም ሰው የሆነ ስለ ሁሉ ነፍሱን ቤዛ አድርጎ የሰጠ ክርስቶስ ኢየሱስ ነው ብሎ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እየተናገረ ሐዋርያው ጳውሎስ አንድ ነው እያለ፣ ሊቀ ካህናት አንድ ነው እያለ ዕብራውያን 7 ላይ በእርሱ በኩል የሚመጡትን ሁሉ ሊያድናቸው ይችላል እያለ እየተናገረ ከእግዚአብሔር ጋር ያገናኘችን ማርያም ናት ብሎ ምን አይነት ጨለማ ነው? ቆይ ምን አይነት ድፍረት ነው? የማርያም ይኸውልህ፣ የማርያም mission ወንድሜ፣ የማርያም mission የተሰጣት mission የተመረጠችበትና የተጠራችበት mission ኢየሱስ ክርስቶስን በስጋ መውለድ ነው፣ ማሳደግ ነው። She accomplished ጨርሳል። ያንን ኢየሱስ በምድር ላይ በነበረ ጊዜ ጨርሳለች። Salvation ውስጥ እንድትካተት አይደለም የእግዚአብሔር ምርጫ። የተሰጣት የተመረጠችበት mission አለ። አንተን እግዚአብሔር ሲጠራ፣ አንቺን ሲጠራ፣ ወይም ደግሞ ወደኋላ ተመልሰን ሙሴንም ሲጠራው፣ አብርሃምንም ሲጠራው፣ ኢያሱንም ሲጠራው፣ የትኛውንም ነቢይ ሲጠራ እግዚአብሔር በሱ የሚሰራው ያዘጋጀው ስራ አለ። ያንን ይፈጽማል፣ ይሄዳል፣ ዞር ይላል። ኢየሱስ ክርስቶስ ግን አንተ ለዘላለም ካህን ነህ ብሎ ማለ አይጸጸትም ተብሎ የተነገረለት የዘላለም የመዳን መንገድ፣ የኃጢአታችን ስርየት፣ አየው፣ ከአብ ጋር የታረቅንበት መታረቂያችን፣ ራሱን መስዋዕት አድርጎ አቅርቦ በደሙ በኩል ምሕረትን ያገኘንበት የተዋጀንበት ነው። ክርስቶስ ኢየሱስ ብቻ ነው ያዳነን። አንቀላቅልም፣ ለይተን ነው ምናምነው፣ ለይተን። ምክንያቱም ማርያም ለእኔ አልተሰቀለችም። ማርያም ለአንተ አልተሰቀለችም፣ አልሞተችልህም። ከሰማይ ወርዶ በስጋ ከማርያም ተወልዶ በመስቀል ተሰቅሎ ሞትን ድል አድርጎ በመነሳት ያዳነን እርሱ ብቻ ነው። ተስማማ፣ ከእግዚአብሔር ቃል ጋር ተስማማ። ሃሌሉያ። አየው፣ በመዳን ጉዳይ ውስጥ የፍጡርን እንትን አታስገቡ። ነውር ነው፣ በጣም በጣም ነውር ነው።
የቅዱሳን ምልጃ ያስፈልገው ድንግል ማርያም መድኃኒት ናት። ምልጃ ጸሎት የሚባለው እኮ አይ የኢየሱስ ክርስቶስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም እኮ እንዲህ ያልተባለው።
የምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ?
እኔ እንደው በእውነቱ ይህን ብሎ መናገር ራሱ እንደው ያልሰማ ካለ ለማሰማት ነው እንጂ በእውነቱ ድፍረት ነው። እንዲህ ያንን ብለን አናውቅም። እንዴ መድኃኒት ክርስቶስ ነው። ማዳን እግዚአብሔር ነው። ምልጃ ሌላ ነው፣ ድነት ሌላ ነው። ድነት የተፈጸመው በእግዚአብሔር ብቻ ነው። ምንም ሌላ አዳኝ አለ ብለን አናውቅም።
ድንግል ማርያምን ከኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ከድንግል ማርያም ለመስበክ እንኳን መለየት እንደማንችል ነው። ይህን የነገርና ነገረ ድነት ሲነሳ ድንግል ማርያም የሌለችበት ነገር የለም።
መድኃኒት ክርስቶስ ብቻ መሆኑ የታወቀ ነው። የትኛው ስጋውን ቆርሶ ደሙን አፍሶ ሞትን አጥፍቶ ሕይወትን የሰጠ ክርስቶስ ነው። ምንም ሌላ እመቤታችን ወይም ቅዱስ ሚካኤል ወይ ቅዱሳን መላእክት ወይንም ጻድቃን አድርገዋል የሚል የለም።
አንድ የሆነው ከእግዚአብሔር ጋር በእመቤታችን በድንግል ማርያም አማካኝነት ነው።
ቅዱሳን ምልጃ የእመቤታችን እናትነት ክርስቶስ ስላልበቃ የሚያስፈልግ ሌላ ተጨማሪ ድጋፍ አይደለም። ሆኖም አያውቅም። እንደዛ የሚያስብ ጤነኛ ሰው የለም።
የምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ?
አንድ የሆነው ከእግዚአብሔር ጋር በእመቤታችን በድንግል ማርያም አማካኝነት ነው።
ክርስቶስ ብቻ ነው። ሌላ አማራጭ የለም። ማዳን የክርስቶስ ብቻ ነው። ይህን በደንብ አስረግጠን
Okay፣ አየኸው እንዴት አይነት ልዩነት እንዳለ፣ ልዩነት እንደመጣ ተመልከት። እርግጥ ነው ሽምጥጥ አድርጎ ሊክድ ይችላል። የትኛውም ኦርቶዶክሳዊ እኛ ማርያም አዳነችን አንልም ብሎ ሊናገር ይችላል። ግን ውስጡን ከዚህ በፊት እንዳቀረብኩት ብኪ ድህነ ዓለም፣ አሁን ለያረጋል ጥያቄ ማቀርበው ብኪ ድህነ ዓለም ወበወልድኪ ኮነ ሰላም። ኦርቶዶክስ በየቀኑ በየቀኑ በሚደርሰው ኪዳን የምታውጀው ብኪ ድህነ ዓለም፣ ባንቺ ዓለም ዳነ፣ ወበወልድኪ ኮነ ሰላም፣ በልጅሽ ደግሞ ሰላም ሆነ ብላ አይደለም እንዴ የምታምነው የምታዜመው? ብለን አናውቅም ብሎ መሸምጠጥ እሱ ችግር ነው። በጣም በጣም መጥፎ ውሸት ነው። አሁን እኔ ላይ ያደርጋል ምነግረው ይሄንን ኦርቶዶክስ በማርያም ነው ዓለም የዳነው እያለች አይደለም ወይ የምታዜመው? ታዲያ ለምንድን ነው ሰው የሚወጣው ለቆ? እኔ ከኔ እኔን ጨምሮ ለምንድን ነው ሰው የሚተወው ኦርቶዶክስ? Officially ማርያም አዳኝ ናት ተብሎ ነው እየተነገረ ያለው፣ እየተዜመ ያለው። ወይ ኪዳኑን ካላወቃችሁ ሂዱና ግዕዙን የሚያውቁ ሰዎችን ጠይቋቸው። እርግጥ ነው ነጠላ የሚለብሱት አብዛኞቹ በዚህ በክህነት አገልግሎት ውስጥ አላለፉም። ይሄ የግዕዙ ምናምን እውቀት ብዙ የላቸውም፣ ብዙ የላቸውም፣ ጨርሶም የላቸውም። አንዳንዶቹ ምንም በቃ ጨዋ ሊባሉ የሚችሉ ናቸው። ያነበቡትን ነው የሚያስተምሩት። ጥሩ ነው። ምክንያቱም ያ የሚጠቅምም ነገር አይደለም። እውነት ለመናገር የሚያስመካም የሚያኩራራም ምንም ነገር አይደለም። ይሄ እንዴ ግን አትልም አይባል። አሁን ሊያረጋልን ያለኝ አስተያየት እሱ ነው። ማርያም አድናኛለች ወይም ደግሞ በማርያም ነው ዓለም የዳነው ብለን አናምንም የሚለው ግን ውሸት ነው። መምህር ያረጋል እዚህ ላይ ዋሽቷል። እዛ አጠገቡ ያሉት ማርያምን ከኢየሱስ አንለይም፣ ከእግዚአብሔር ጋር የታረቅነው በማርያም በኩል ነው እያሉ ሽምጥጥ አድርገው ወንጌል ሲክዱ እያየናቸው ነው። ኢየሱስ ለመዳን በቂ ነው እንዴት ትላለህ ብሎ ሽንጡን ገትሮ ሲከራከር እያየኸው ነው። አየው። ስለዚህ የሚጨማምረው ነገር አለ ማለት ነው። እሱ ብዙ ኮተት አለው ማለት ነው። ይሄንን ካሉ በኋላ ደግሞ ኦርቶዶክስ በማርያም ነው የሚዳነው አትልም፣ በጻድቃን በሰማዕታት ነው አትልም የሚለው ግን እሱ ደግሞ ሌላ ውሸት ነው። ያረጋልን መቃወመው በዚህ ጉዳይ ይሄ አሁን በዜማ ያቀረብኩልህ መጽሐፈ ኪዳን ዘወትር በኦርቶዶክስ በሩ በተከፈተ ቁጥር ሁሉ የሚባል ነው። ካላወቅ ሄደህ መጠየቅ ትችላለህ ሊቃውንቱ። ሰላምታ ይባላል። የኪዳን ሰላምታ መግቢያ ላይ ይሄ ይባላል። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ተብሎ ነው የሚዜመው። ይሄ የሚያሳየው ምንድን ነው? ኦርቶዶክስ የምታምነው ባንቺ ዓለም ዳነ እያለች ነው ማለት ነው። ዓለም የዳነው በማርያም ነው ብለው ነው የሚያምነው። ቅድም ያነሳሁት ጥር 21 ቀን የማርያም አስተርእዮ ተብሎ የሚጠራበት ቀን ማርያም ለኃጢአተኞች ሞተች አዳነቻቸው የሚለው የአጋንንት ትምህርት አለ። የምታውቀው ነው። ይሄ ጥር 21 በዓሉ እሱ ነው። የነሐሴ 16 የካቲት 16 የሚከበሩት ኪዳነ ምሕረት የሚያድን የምሕረት ኪዳን ተቀበለች ተብሎ ዓለምን ለማዳን ሌላ covenant ሌላ ኪዳን እግዚአብሔር ገባ ብላችሁ የምታመልኩበት ቀን እሱ እኮ ኢየሱስ ክርስቶስ ዓለምን ለማዳን በቂ ስላልሆነ ማርያም ሌላ ኪዳን ተቀበለች የሚል የአጋንንት ትምህርት ያለበት ነው። እንዴት ታስታርቀዋለህ? ይህንን አሁን ከተናገርከው ጋር እንዴት ታስታርቀዋለህ? ጥያቄ ነው። Okay፣ እዚህ ጋር ቤዛ ኩሉ ዓለም ዮም ተወልደ ተብሎ ይዘመራል። ቤዛ ኩሉ ዓለም ዮም ተወልደ፣ ዓለምን የሚያድነው ቤዛ፣ የዓለም ቤዛ የሆነው ክርስቶስ ተወለደ። በዚህ ጋር ደግሞ ይመጣና ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ቤዛዊተ ኩሉ ዓለም ብለው ደግሞ በ traditional ትምህርት በሚባለው ደግሞ ማርያምን መድኃኒት አድርጎ ያቀርብላል። አሁን እኮ የኛ ህዝብ እኮ ግራ ገብቶት ነው ያለው። እውነት እንነጋገር ከተባለ የኢትዮጵያ ህዝብ ግራ ተጋብቶ ነው የሚኖረው። Confused ሆኖ ነው የሚኖረው። ምክንያቱም የዓለም መድኃኒት ኢየሱስ ብቻ እንደሆነ መናገር አልቻሉም። ንግዱ የተመሰረተው እዛ ላይ ስለሆነ የግድ ማርያምንም ገብርኤልን መጥራት አለበት። ንግድ ነው። ይሄ ነው እኮ ህዝባችንን ገደል እየከተተው ያለው። ጥርት ያለ ወንጌል መቼ ነው የምትናገሩት? በቃ ለህሊናችሁ ኑሩ። ማርያም እንኳን አንተን እንኳን የተቀረውን ዓለም ራሷን የማዳን ብቃት የላትም። አራት ነጥብ። Listen፣ ኢየሱስ ካልመጣ ማርያምም የመዳን ተስፋ ስለሌላት ነው ኢየሱስ የመጣው። በምንም አግባብ የእግዚአብሔርን መንግስት የመውረስ አቅም ያለው በኃጢአት ሊከሰስ የማይችል ሰው በምድር ላይ የለም። ይሄ የዘላለም ሕይወት ስለዚህ ልክ ማርያም መድኃኒት አይደለችም ብላ ኦርቶዶክስ እንደምታምን አድርጎ ያቀረበው አካሄድ ትክክል አይደለም፣ ውሸት ነው። እሱ ያረጋል የተናገርከው ውሸት ነው። መጨረሻ ላይ የተናገርከው ጥሩ መጥተሃል። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው የሞተልን የተሰቀለልን ሞትን ድል አድርጎ የተነሳ ያዳነን እርሱ ነው። ሁለተኛም ሶስተኛም የለም። ማርያምም ሚካኤልም ገብርኤልም አያድኑም። እሱ ጥሩ ነው፣ መጽሐፍ ቅዱሳዊ ነው። ተስማማን። ኦርቶዶክስ እንዲህ ብላ አታምንም ብላ ያቀረብከው ግን ውሸት ነው፣ ውሸት ነው። አለና ማስረጃ እስከ ዛሬ የምንሞግተው ምንድን ነው? በግዕዝ እየጠቀስን ሰዓታቱ ላይ፣ ቅዳሴው ላይ፣ ማህሌቱ ላይ፣ ማህሌቱ አሁን ሌሊት የሚቆም ማህሌት ላይ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል አይደለም እንዴ የሚባለው? የአበው ተስፋ የተፈጸመው በማርያም ነው። ኪዳንኪ ኮነ ኪዳነ ምሕረት።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አይደለም እንዴ የምትሉት? ከገነት በተሰደደ ጊዜ አዳም ተስፋ አንቺ ነሽ። ወደ ኋላ ወስዳችሁ ወደፊት ተወንጭፋችሁ የምትዋሹት ይሄን አይደል? የቸርቿ ትምህርት ይሄ አይደል እንዴ? ከዚህ በላይ ምን ማስረጃ እናምጣ? ከፈጣሪ እኩል ተካክለዋልና ምስጋና ለመስቀልና ለማርያም ይቅረብ ያ ይገባል እያለች የምታቀርበው ኦርቶዶክስ አለችም። በፈሰሰው ደሟ ከልጇ ጎን በፈሰሰው ደሟ አዳነችን የሚለው ታምረ ማርያም የኦርቶዶክስ አይደለም እንዴ? ወይ ዋሹን እንግዲህ ሙልጭ አድርጋችሁ ዋሹን በቃ። የካቲት ኪዳነ ምሕረት ትርክት ላይ ኪዳን ተቀበለች የሚለውን ማርያም ሞታ ሊገንዟት ሲሉ ታፋንያ ምናምን የሚለው ታሪክ ላይ የተቀመጠው እኮ ይሄ ነው። ከጎን ከልጇ ጎን ይኸውልህ፣ ልጇን አልጠሩም እንዳይባል ከልጇ ጎን ይልሃል። ከዛ የማደም ነው ምናምን ስትል ደግሞ የፈሰሰው ደሟ ነው የሚለው፣ ደሙ አይደለም ደሟ ይልና የማርያም ደም ያደርገዋል ማለት ነው። ይሄ አይደል እንደ ህዝባችንን የተጠናወተው የስተት ትምህርት? ህዝቡስ ውጭ ወጥቶ የሚዘምረው እሱን አይደለም? ማህሌት ውስጥ የሚሉትን ካህናቱ ውጭ ወጥቶ ሰንበት ተማሪ የሚጮኸው ያንን ነው። ነይ ነይ እምዬ ማርያም እያለ እኮ የሚጮኸው እኮ እሱን እኮ ነው። ቤዛዊተ ዓለም እያለ የሚጮኸው ቤዛ አይደለችም ማርያም። ቤዛ የሚያስፈልጋት ሴት ናት። ለዛ ነው ኢየሱስን በአምላኬ በመድኃኒቴ ነፍሴ ታደርጋለች ብላ ስትዘምርለት ምናየው። Okay። ሌላው ደጅሽን የረገጠ መቅደስሽን ያሳነጸ በስምሽ ለድሃ የመጸወተ ጥርኝ ውሃ ያጠጣ ታምርሽን የጻፈ ያጻፈ እምርልሻለሁ እምህር ለኪ ለዘገብረ ተስካርኪ እምህር ለኪ ለዘጸውዐ ስመኪ ስምሽን የጠራ ዝክርሽን የዘከረውን እምርልሻለሁ አላት እያለ በተደጋ ከዛ በዛው ደግሞ የሚደረጉ ዝክሮች activity ዎች አሉ። በቅዱሳን ስም በሰማዕታት ስም የሚደገሱ ድግሶች አሉ። ለምንድን ነው የምትደግሰው ሲባል ያው ጸድቅ ብዬ ነው የሚለው ህዝቡ። ይህ አይደለ እውነቱ? ዝክር በመዘከር ይዳናል ብላ አይደል እንደ ኦርቶዶክስ የምታስተምረው? በቀጥታ የተክለ ሃይማኖት መቃብር ባለበት ሄዶ የተቀበረ ሰባት ትውልዱ ይማራል አይደለም እንደ የሚሉት ገድላቱና ድርሳናቱ። የዘላለም ሕይወት ይወርሳል፣ መንግስተ ሰማያትን ይወርሳል አይደለም እንደ የሚለው? ለምን ይዋሻል? እውነትን ከተናገሩ እስከ መጨረሻው እስከ ጥግ ድረስ ሄዶ መናገር ነው የሚሻለው። ደብረ ሊባኖስ እየሄደ ሀብታምም እየተጋፋ በውድ ዋጋ ፉካ እየገዛ ይሄ መቃብር እንደ ኪስ የሚከተት እዛ የሚቀበረው ምን ፈልጎ ነው? ትድናለህ ተብሎ አይደለም። ስንት ብር እየከፈለ ሀብታም በሙሉ መቃብሩ አዲስ አበባ አይደለም፣ እዛ ደብረ ሊባኖስ ሰባት ትውልድ ይማራል እየተባለ። የቅዱሳን ኪዳን በስማቸው የተደረገ ነገር ሁሉ ነፍስን ያድናል እየተባለ ነፍሴን አደራ በሰማይ ያለ ህዝቡ የሚጮኸው ትምህርት መሰረት አይደለም እንዴ? ለምን ይዋሻል? እውነትን ከተናገሩ እስከ ጥግ ድረስ clear የሆነ ጥያቄ ማያስነሳ መጽሐፍ ቅዱሳዊ የሆነውን ትምህርት ላይ የተመሰረተ ሊሆን ይገባል። አይ ይሄ እኮ ለመዳን አይደለም፣ ይሄ እኮ የቅዱሳንን ምልጃ ኪዳን የምናደርገው ለበረከት ነው ምናምን ሊሉ ይችላሉ።
ደግሞ አንዳንዶቹ እንደዛ ሲሉ ሰምቻለሁ። አይናቸውን በጨው አጥቦ የሚዋሹ ማለት በጨው ነው በምንድን ነው? አይ እነሱ በእንዶድ ነው መሰለኝ ያጠቡት። ቁልጭ ብለው ነው የሚያወሩት። በቃ በየገድላቱና መነ አይደለም ብለው ሽምጥጥ አድርገው የሚክደዋል። ወይ አያስተካክሉትም፣ አየው፣ ወይ ትክክለኛውን ወንጌል አይሰብኩ። ከዚህም ከዚያም የሚረግጡ ሰዎች አሉ። ለእግዚአብሔር ኑር፣ ለአእምሮህም ተገዛ። አእምሮህን በቃ ተጠቀሙ። ለህሊና እኮ መኖር እኮ ትልቅ ነገር ነው ወገኖቼ። ለጥቂት ጊዜ ማመቻመች ይቻላል፣ ግን እውነቱን ካላፈረጥከው ለውጥ አይመጣም፣ አይመጣም። አየነው፣ ስንቱ አየው አይደል? ስንቱ ወጣ፣ ስንቱ ታግሏል እዛ ሆኖ፣ ግን ለውጥ አልመጣም። ለውጥ የሚመጣ እውነት ሲነገር ነው በቃ። ስለዚህ በየትኛው መንገድ ሌሎችን አዳኞች፣ ሌሎችን አትራፊዎች ማሳለጫ መንገድ ተደርገው የተቀመጡትን ባለኪዳኖች መድኃኒት ተብለው የተጠሩ የሚዘመርላቸው፣ የሚመለኩ፣ የሚሰገድላቸው ስለት ሰሚ የተባሉትን እነዚህን በሙሉ ማስወገድ ነው የሚያስፈልገው። መዳን በጌታ በኢየሱስ ክርስቶስ በማመን ብቻ ነው። አለቅ። ሌላ መንገድ የለም። ምንም ብትቆፍር የምታመጣው ምንም መንገድ የለም። ቢዝነስና ወንጌልን ለዩ። ቢዝነስና ወንጌል ይለይ በቃ። Okay። ከዚሁ ጋር የተያያዘ ወንጌልን ስለማትሰብክ ኦርቶዶክስ በራሳቸው ጳጳስ የተነገረ ሐቅ አሁን አቀርብልሃለሁ። ንግድ ቤት መስራት፣ በመቃብር ስፍራ ሰዎችን ማስፈራራት ጥቅም የለውም፣ መሰበክ ያለበት ወንጌል ነው ብለው ጨክነው እውነትን እየተናገሩ ያሉ ሰሞኑን ያቀረብኳቸው አንድ ጳጳስ የተናገሩትን አስደናቂ ነገር አጋራለሁኝ። በቃ አጋራለሁ። ይሄንን ደግሞ ስሙት። ስማ፣ ጆሮውን ከፍተህ ስማ ወንድሜ፣ ይጠቅምሃል፣ ይጠቅምሃል። እውነት በማንም ሲነገር መቀበል መቻል ጥሩ ነው። በማንም ይነገር። Okay። በተለይ ደግሞ ክርስቶስ ኢየሱስን አምኖ ድኖ እሱ ራሱ ተለውጦ እንደኔ ወንጌል የሚመሰክርልህን ሰው መስማትም ያን የሚናገረውን እውነት መቀበልም ይጠቅምሃል ወንድሜ፣ ይጠቅምሃል። እና እኚህን አባት እንስማቸው፣ እኚህን ጳጳስ።
ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄ እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ነን ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተክርስቲያን ውስጥ ገብቷል። ንግድ ገብቷል።
ሰማህልኝ? ኢየሱስ በጅራፍ ያስወጣው ገርፎ ያስወጣው በሙሉ ኮተት ተመልሶ ገብቷል። ንግድ ቤት ሆኗል። በዙሪያው ግጥግጥ አድርገው ሱቅ ነው የሚሰሩት። ሱቅ ንግድ ቤት ሆኗል። ንግድ ቤት በዚህ ጨው፣ ዘይት፣ መሐር ምናምን የሚሸጥ ሐሰተኛ ነቢይ ያስቸገረ በወንጌላውያን አማኞች ስም የሚሰራ። እዛ ደግሞ ስትሄድ ወንድሜ ዙሪያውን በቃ ማይሸጥ ነገር የለም። ይህንን ነው እያጋለጡ ያሉት። አዮ በደንብ ደግሜ ላሰማህና ታዘበኝ።
ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና
በመቃብር ስፍራ በማስፈራራት አይደለም። እውነትና ንጋት እያደር ይጠራል ማለት ይሄ ነው። መቀበሪያ ታሳጭኛለሽ አትበሉ ስንል የኖር ነው ይህንን ነው። It's true, true። አልዋሸናችሁም። የነገርናችሁ እውነት ነው። እናቶች ይፈራሉ፣ ጌታን ለመቀበልና ለመዳን ይፈራሉ። ለምን ስትሏቸው መቃብር ቦታ ታሳጭኛለሽ። ለምን ንስሐ አባት እርሶ ሴትዮ አካሄዱ አላማረኝም፣ ጀርባዎት ይጠናል፣ ካለበለዚያ እኔም ከንስሐ ልጅነት ሰርዞታለሁኝ፣ መቀበሪያም ቦታ አይኖሮትም፣ ጥንቃቄ አድርጉ ይላል። ቄሱ ይመጣል። አዮ በመቃብር ስፍራ በማስፈራራት ነው እንጂ ያለው ህዝቡ። እኔ ደግሞ በጣም የሚገርመኝ የኢትዮጵያ ህዝብ በትክክል ሰው ይኑር እንጂ ጌታን ተቀብሎ ይዳን እንጂ፣ ቆይ መቃብር አንተ ከሞትክ በኋላ በሰሌን አድርገው ይቅበሩ፣ በወርቅ ሳጥን ይቅበሩ፣ ለአንተ የሚጠቅም ነገር አለ? ጓሮ ተቀበር ወይ ደግሞ የሆነ ማዕድን የሚገኝበት ቦታ ወስደው ይቅበሩ፣ ለውጥ ያመጣል? ምን ሆናችሁ ነው? ለውጥ እኮ አያመጣም። ለውጥ አያመጣም። የትም ተቀበር፣ ኢየሱስን እመን እንጂ በፊተኛው ትንሣኤ ትነሳለህ። ሃሌሉያ። የትም ይቅበሩ፣ አንተ በክርስቶስ አምነህ ዳን እንጂ እንዳትሰጋ። ምን አይነት ዳፍንታ መንፈስ እንዳለ ኢትዮጵያ ውስጥ ገና ለመቃብሬ እያለ ይሰጋል። በትክክል አልኖረም እኮ፣ በትክክል አልኖረም። መቃብሬ ለመቃብሩ የሚጨነቅ የኢትዮጵያ ሕዝብ ነው። በቃ ወይ ጉድ! እንዴት ያሳፍራል እኮ ወገኖች፣ እንዴት ያሳፍራል። እንዲደምቅለት ቀብሩ ድምቅ ያለ ለቅሶ እና ይሄ ዕጣን እንዲጤስለት በዚህ ተሸውዷል። በቃ የትኛውም ሐዋርያ በክብር አልተቀበረም። ልንገር፣ ኢየሱስን የተከተሉት ሐዋርያት ግማሹ አንገቱ ተቆርጦ፣ ግማሹ ቁልቁል ተሰቅሎ የተገደሉት፣ እየተሰየፉ በድንጋይ የተወገሩ የተገደሉ ናቸው። የተወሰኑት ሐዋርያት ታሪክ ተጽፎልናል። እግዚአብሔርን ያገለገሉ ሰዎች የትኛው አሁን ተወግሮ ነው የተገደለው? እስጢፋኖስ ለምሳሌ በቃ በዘመኑ የነበሩ ሰዎች ነው የቀበሩት፣ ወስደው አልቅሰው ቀበሩት። የሞተው ግን ተወግሮ። ያዕቆብን አንገቱን ሰይፎ ነው ሄሮድስ ሲገለው የምናየው፣ የሐዋርያ ስራ ላይ እንደተተረከው ማለት ነው። ሌሎቹም እንደዛ በግፍ ዕብራውያን ምዕራፍ 11 ላይ የተጻፈውንም ስታነብ ዓለም አልተገባቸውምና የበግና የፍየል ሌጦ ለብሰው በየምድር ጉድጓድ ውስጥ ተቅበዘበዙ ይላል። ተቅበዝብዘው ነው ያለፉት። ልጆችሽ ቆመው ከቀበሩሽ በቂ ነው። ምንድን ነው ደግሞ ለአስከሬን ጋጋታ? እዚህ አሁን አሜሪካ ጥቁር መነጽሯን ትንሽ ሻሽ ጠቆር ያለ ሻሽ ምናምን አሰር አድርገው ጥቁር መነጽራቸውን ይዘው ሶፍት ምናምን ቀባ ቀባ አድርገው በቃ ከዛ ትገባለህ ማለት ነው። ቢለቀስልህም አትወጣማ። No፣ ደመቅ ቢል አትነሳም እኮ። ብዙ ተለቅሶላቸው የተነሱ ሰዎች አሉ እንዴ? የተቀበሩበት ሳጥን ለውጥ አምጥቷል? አላመጣም። ስንቱን ቀበርን አይደል? ስንቱን ሸኘን። ወንድሜ የሚሻለው በኢየሱስ አምኖ መሞት ነው። በፊተኛው ትንሣኤ እድል ያለው እርሱ ብፁዕ ነው ተብሎ ተጽፏል። የዮሐንስ ራእይ ምዕራፍ 20 ላይ የፊተኛው ትንሣኤ በጌታ ሆነው የሞቱ ሙታን የሚነሱበት የተቀደሰ ትንሣኤ ነው። የፍርድ ትንሣኤም ይባላል። ሊያስጨንቅህ የሚገባው ህይወትን ኢየሱስ ክርስቶስን ተቀብለህ መዳንህ እንጂ መቃብሩን ተወው። ደግሞ ለመቅበር የኢትዮጵያ ሕዝብ ምን ችግር አለበት? ታመህ ያልተዋጣልህ ብር ለቀብር ማሳመሪያ እጥፍ ይዋጣልሃል። No problem። ደግሞ ለመቅበር እንዲ ቀብር በማሳመር አንደኞች አለን፣ አንደኞች ነን እኮ በቃ። እንዲህ ነችና ወንድሜ፣ የሌለህን ስም ሰጥተው የህይወት ታሪክህን አንተ ራሱ ትታዘባቸዋለህ። ቀና ብለህ ብታየው ሰውየውን የአንተን የህይወት ታሪክ የሚያቀርበው በቃ ሌላ ስለ እኔ ነው የሚያወራው ወይ ስለ ሌላ ሰው ነው እስክትል ድረስ ቆልሎ ታሪክህን ቁልል አድርጎ ሌላ ስለማን ነው የሚወራው እስክትል ድረስ በቃ ድርሰት ደርሶ ድራማ ሰርቶ ትቀበራለህ። ምን ችግር አለ? ግን እሱ ይጠቅማል? አይጠቅምም። ወደ አገለገለው ጌታ ተሸኝቷል። አበቃ። በቃ። መነሳትህን ካመንክ confidential ነው። በቃ መቀበርህ መሞት ምናምን አያስፈራም ሲጀመር። ወይኔ እኔ እኮ በጣም ድንቅ ነው የሚለኝ፣ ጌታ ምስክሬ ነው። ድንቅ ነው የሚለኝ በቃ ቀብሬ ምናምን የሚሉ ሰዎች ማለት ነው። አንዳንዱ ሆድ ውስጥ የሚያስገባውን ነገር አቶም ይጨነቃል። Fair አይደለም እኮ በእውነት አንዳንዴ ስታስቡት ሆድ ውስጥ ጣል የሚያደርገው ነገር አጥቶ ምግብ አቶም ይጨነቃል። አንዳንዱ ደግሞ መቃብር ውስጥ ለመግባት ይጨነቃል። ነጭ ልበሱ ብለው ተናግረው ተናዘው የሞቱ አሉ። ጥቁር የሚባል እንዳትለብሱ ብለው እኔ አማኝ ነኝ፣ በፊተኛው ትንሣኤ የምነሳ ነኝ፣ የእግዚአብሔር ልጅ ነኝ፣ ዳግመኛ የተወለድኩ ነኝ፣ በእኔ ሞት ጥቁር ልብስ እንዳትለብሱ ብለው አስጠንቅቀው ነጭ ተለብሶ እየተዘመረ ለቅሶ የሚባል የለም፣ እየተዘመረ የተሸኙ ሰዎች አሉ። ጌታ ምስክሬ ነው። እየተዘመረ ድብልቅልቅ ወጥቶ ማለት ነው። የአማኝ ህይወት እንዲህ። ስለዚህ በመቃብር ስፍራ ሰው በማስፈራራት አንዱ system ያ ነው። በንስሐ አባት በኩል የሚሰራው ድራማ። ሌላው ንግዱ እንዳለ ገብቷል ነው እያሉ ያሉት። እንስማቸው።
ቤተ ክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄ እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ።
እመኑ።
ጣጣ ነው። እኛ ነን ያመጣንባት።
እኛ ያመጣነው ጣጣ ነው። በቃ ራስን ጨምሮ ማውራት ትልቅ ነገር ነው። እኛ መጣ ምክንያቱም ኃላፊነት ላይ ያሉ ሰው ናቸው። እኛ ያመጣንባት ጣጣ ነው እንጂ ይሄ እኮ ከመጀመሪያ እንዲህ አልነበረም ነው የሚሉት። እሺ እንቀጥል።
ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም።
ሰው ብቻ ነው የማይሸጠው እንጂ እሱም ወደፊት ምን ይታወቃል። እንደ ንግዱ አካሄድ ሰው መሸጥም ሊጀምሩ ይችላሉ። ሰው ብቻ ነው እንጂ የማይሸጠው በቃ የማይሸጥ ነገር የለም ነው የሚሉት። ምን ሆኗል ማለት ንግድ ቤት ሆኗል ማለት ነው።
ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተክርስቲያን ውስጥ ገብቷል። ንግድ ገብቷል።
Okay፣ ኢየሱስ ገርፎ ያስወጣቸው በሙሉ ገብተዋል፣ ኮተቱ በሙሉ ገብቷል ነው የሚሉት። እውነት ነው። በቃ ተገርፎ የወጣው በሙሉ የገንዘብ ጉዳይ በለው አመጽ በለው የወንበዴና የሌቦች ዋሻ አደረጋችሁት ነው ያለው ጌታ። ያ ነው የሆነው። ይሄን ከራሳቸው አንደበት ነው ራሳቸው ነው እየተናገሩ ያሉት። ምን ይመስላችኋል ወገኖች? ኢትዮጵያውያን ኦርቶዶክሳውያን ልብ ውስጥ ያለውን እምነት እሱ ነው በእግዚአብሔር ፊት ሊያድንህም ሊያስኮንንህም የሚችለው እምነትህ ነው። በግልህ ያመንከው እምነት ነው። እምነት የግል ነው። ሰው በልቡ አምኖ በአፉ መስክሮ ይድናል። በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለው።
Tap እያደረጋችሁ ሰው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና።
ሰንጌል ዩቲዩብ ቻናል ተመልካቾቻችን፣ ሰንጌል ዩቲዩብ ቻናላችን subscribe፣ like፣ share ማድረግ አብራችሁን ትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።